የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ አቡቶ ያኒቶ በወቅቱ እንዳሉት ጥንታዊ የሰው ዘር መገኛ የሆነው የታችኛው ኦሞ ሸለቆ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ቢመዘገብም እንደ ዓለም ቅርስነቱ ተገቢውን ጥበቃ እየተደረገለት አይደለም። ቅርሱን መጠበቅና መንከባከብ እንደሚገባም አመልክተው ቅርሱን ለመጠበቅና ለመንከባከብ የሚያስችል የአስተዳደር እቅድ ሰነድ መዘጋጀቱን ጠቁመዋል። በአስተዳደር እቅድ ረቂቅ ሰነድ ላይ የጋራ አቋም ለመያዝ ከባለድርሻ አካላት ጋር ውይይት መደረጉንም ተናግረዋል።
ለሳይንሳዊ ጥናት ከፍተኛ ትርጉም ያለው የዓለም አቀፍ ቅርስ ነው በክልላችን የተመዘገበው። ሁሉም የሚመለከተው አካል በጋራ ቅርሱን ለመጠበቅ በሚያስችል መልኩ ተዘጋጅቶ ሁሉም ተወያይቶ ሁሉም የሚመለከታቸው አካላት ለጋራ ተግባራዊ እንቅስቃሴ እንዲነሳሱ ለማስቻል ነው።
የጂንካ ዩኒቨርሲቲ ፕሬዚዳንት ዶክተር ኩሴ ጉድሼ ሀገራችን ኢትዮጵያ የብዝሃ ባህሎች መገኛ ናት ብለዋል። የብዝሃ ባህሎች ሳይንሳዊ በሆነ መልኩ በማጥናትና በመሰነድም ለዓለም አቀፉ ማህበረሰብ ማስተዋወቅ እንደሚገባም አመልክተዋል። ዩኒቨርሲቲው ብዝሃ ባህሎችን የማጥናት፣ የመሰነድ ብሎም የማስተዋወቅ ኃላፊነት እንዳለበት ጠቁመው በቀጣይ በጉዳዩ ላይ ትኩረት ሰጥቶ እንደሚሰራም ገልጸዋል።
ብዝሃ ባህል ላይ እንሰራለን ስንል አንዱ እንግዲህ ቋንቋው፣ ባህሉ፣ ቅርሱ እነዚህ ነገሮች የአንዳንዶቹ የታወቁት ስለተሰነዱ ነው። በዓለም ደረጃ የሚነገርላቸው ሰዎች ዓለም ደረጃ እንዲደርሱ ስላደረጉላቸው ነው። በሳይንሳዊና በአካዳሚያዊ ጆርናሎች ላይ ቢታተሙ ሌሎቹ ቢያውቋቸው ሌላው ደግሞ እንዲገዛው እናደርጋለን ማለት ነው።
የፌዴራል ቅርስ ጥናትና ጥበቃ ባለስልጣን የመካነ ቅርስ ልማትና አስተዳደር ዳይሬክተር ወይዘሮ ፀሐይ እሸቴ በበኩላቸው በታችኛው ኦሞ ሸለቆ መካነ ቅርስ ላይ የሚደረጉ ተጽዕኖዎችን ለመከላከል የሚመለከታቸው አካላት በቅንጅት ሊሰሩ እንደሚገባም ተናግረዋል። በቅርሱ አካባቢ የሚሰሩ ፕሮጀክቶች ሀገራዊ ጥቅም ያላቸው ቢሆኑም ለቅርሱም ጥንቃቄና እንክብካቤ በማድረግ ለሀገራዊ ጥቅም የሚውሉበትን ሁኔታ ማመቻቸት እንደሚገባም ጠቁመዋል። ለዚህም ቅንጅታዊ አሰራር ስርዓት መዘርጋት አስፈላጊ እንደሆነ አመልክተዋል።
በተለይ የልማት እዛ አካባቢ ያሉ ትልልቅ የልማት ፕሮጀክቶች ናቸው ለቅርሱ ላይ ተጽዕኖ እያደረጉ ያሉት። እነዚህን ግን ቀድመን የቅርስ ተጽዕኖ ግምገማ ስራዎችን ከሰራን፣ የአካባቢ ጥበቃ ተጽዕኖ ግምገማ ስራዎችን ከሰራን ፕሮጀክቱም ቅርሱም ሳይጎዳ ሁለቱንም ለሀገሪቷ ጥቅም በአግባቡ እንዲውሉ ማድረግ እንችላለን ማለት ነው።
በቅርሶቹ ደህንነት ዙሪያ የምርምር ስራዎችን በማከናወን ዩኒቨርሲቲው ቅርሱን የመጠበቅ ኃላፊነቱን እንደሚወጣም የገለጹት ደግሞ የጂንካ ዩኒቨርሲቲ የምርምርና የማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ኤልያስ አለሙ ናቸው።
በተለያዩ የቅርሱ ሁኔታዎች ላይ አሁን ስላለበት ሁኔታ እንዲሁም በአጠቃላይ በዓለም ላይ ከመሰል ቅርሶች ጋር ስላለው ሁኔታ፣ እየደረሱበት ስላለው ችግር ወይንም ስላጋጠሙት ተግዳሮቶች ጥናቶችን በመስራት፣ ስልጠናዎችን በመስጠት፣ ከባለድርሻ አካላት ጋር በመተባበር ለጥበቃው የራሱን አስተዋጽኦ ያበረክታል።
በምክክር መድረኩ የተሳተፉ የጂንካ ዩኒቨርሲቲ በቅርሱ ዙሪያ የሚሰሩ የልማት ድርጅቶችና በየደረጃው ያሉ ባለድርሻ አካላት የቅርሱን ደህንነት ለማስጠበቅና ለመንከባከብ በቅንጅት ለመስራት የጋራ መግባባት ላይ ደርሰዋል።